ሲወጡ ሲገቡ የልዑል የእግዚአብሔር ባሪያዎች ናቸውና ስሟቸው።
ልትደበላልቅ መጣች። ከነሱ ጋር ተደበላልቃ አብራ ልትገባ አብራ ልትወጣ መሰላት። ሐሰተኛ ነቢያቶች መስለው መደባለቅ፣ እውነተኛ ነው የምትመስለው ስትታይ።
ገንዘብ ታፈልቃለች፣ ታመጣለች። እያንዳንዱ የከተማ ገዢዎች account በገንዘብ የተትረፈረፈ። Wow የኛ ነቢይ ጀግና ናት። ምን ችግር አለው? እግራችንን ወደ ላይ አድርገን ገንዘብ እያመጣችልን ነው። ዘና ብለን ነው ምንኖረው።
መቄዶናውያን ሰዎች በዚች ሴት ባለሀብት ሆነዋል።
ስሟቸው
የልዑል የእግዚአብሔር ባሪያ ናቸው ትጨቀጭቃቸው ነበር።
እያለች
አንድ ቀን ጳውሎስ ሰለቸው ይላል።
ዘወር አለና በናዝሬቱ በኢየሱስ ስም አዛለሁ ጩና ውጣ ሲል
አጋንንቱ ከላዩ ላይ ጮሆ ወጣ። በዛ ሰዓት ከተማው ላይ ድንጋጤ ወጣ። ትንሣኤው እንደገና ይገለጥልሃል። ማነው ያ ክብር ቆሟል ያለው? ያ ኢየሱስ ዛሬ አይሁዶች ሊገሏቸው ሐዋርያቶች በሯቸውን ዘግተው ድንገት የገባው ኢየሱስ አንተ ቤት አይገባም ያለው። አስማተኞች ጓዳሽ ገባው አረንጓዴ በዚህ ጋር ገባ ስል ጫካ ይታየኛል፣ እዛ ጋር ጫካ ይታየኛል። ከዛ በኋላ አንሶላሽ ይሄን color ለምን ጓዳ ድረስ እንዲገባ ትፈቅድለታል? ኢየሱስ እንዲገባ ዝም ብሎ ማንም አስማተኛ ቤትሽ እንዲገባ ግባ፣ የእግዚአብሔር ሰው ግባ። ብዙ አስማተኞች ገብቶ ነው የብዙ ክርስቲያኖች መሰዊያ የፈረሰው። ግባ ግባ፣ የት ነው የሚገባው? ኢየሱስ እንዲገባ ጸልይ። ምንድን
ቸርች የገቡ ይውጡ።
እናንተ መጽሐፍ ቅዱስ ላይ እኮ አንድም ቦታ ጳውሎስ የማንም ጓዳ አልገባም። በጌታ በኢየሱስ ስም ጓዳሽ ይታየኛል። እንትን ሰፈር ገባው፣ እንትን ገብተው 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 ይሄዳል። ያ ክርስቲያን ታስሮ ይቆያል። ጌታ ሲባል አይገባውም። ገንዘብ ሲባል አሜን፣ miracle ሲባል አሜን። በኢየሱስ ስም የጨላዳ መንፈስ የተመታ ይሆን፣ ነቀልኩት የተነቀለ ይሆን። እናንተ ወዴት ነው የሄዳችሁት?
የቆማችሁበትን ወንጌል ማን ያስረሳችሁ? የተቀበላችሁበትን ወንጌል ማን ነው እንዳትጸኑ ያደረጋችሁ? የቆማችሁበት ስፍራ ላይ እንዳትጸኑ ማን ያደረገው? ይህ ወንጌል የሚገለጠው በመጽናት ነው። ይህ ወንጌል መገለጥ የሚጀምረው በር ዘግታችሁ ስትጠብቁት ነው። ገባው የሚለውን ሁሉ ቤቱ ሁሉም ክርስቲያን አስገብተው አንዱ ትዳር የፈረሰ ድርጅት የፈረሰ
እንዴት አይፈርስም? ሳጥናኤል ይሁን ሉሲፈር ይሁን እየገባ ያለው መቼ አየ? አሜን። የእግዚአብሔር ሰው ግባ። አዎ ይታይ ይታይ፣ በለው በለው። Prophesy prophesy፣ ትችልበታለህ ትችልበታለህ። ኧረ ይሄ ቅስሙ የተሰበረ ይሁን። ምን አይነት ወንጌል ነው የሚያስደንስ ወንጌል? ይሄንን ወንጌል ዛሬ ይገለጣል። ይህ spirit ይዋረዳል።
በኤልያስ ዘመን
ትልቅ ባህር አለ ለከተማው ገንዘብ ግን ፍሬ አወጣው ቢል አንዱን አንገቱን ሰብሮ ኤልሳ ተቀብቶ ሲመጣ
እጥፍ ቅባት ይዞ ሲመጣ የትንሣኤውን ክብር ይዞ ሲመጣ አየየ ኤልሳ አሉት፣ ይህ ውሃ ከባድ ነው እንዳትጠጣ ያጨነግፋል
ያጨነግፋል። አዎ በሉልኝ። እሺ አዲስ እንስራ አምጡ፣ ጨው አምጡ። እንስራው ክርስቶስ ነው። ጨው የእግዚአብሔር ቃል።
ክርስቶስ ሲገባበት ወጃና ሞራባ ዲያላቦስ አላቦ ዲያላባስ እያጨነገፈ ከተማውን የቆየ እየበላ የቆየ ያ ከተማ ፍሬ እንዳይሰጥ የከለከለ ኢየሱስ ሲገባበት ቃሉ ሲገባበት እንደተፈወሰ ዛሬ ኢየሱስ በሕይወት ውስጥ ይገባል። ሕይወት ይፈወሳል። ወንድሜ ጭንገፋ ዛሬ ካንተ ቤት ይነቀላል። ፍሬ ማፍራት ትጀምራለህ።